ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ። ሳትነካኝ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ።
ታሲሳ እባላለሁ። የመጣሁት ከዚሁ ከፈረንሳይ ነው። እግዚአብሔር ትልቅ ነገር አድርጎልኛል። ታምሜ ሐኪም ቤት ስመላለስ ነበር። የታመምኩት በጨጓራ በሽታ ነበር እና ሐኪም ቤት ላንድ ማርክ ነበር ስመላለስ የነበረው። እዛ ሄጄ በአልትራሳውንድ ታይቼ ነበርና ደም ስርሽ ላይ የሚታይ እጢ ይታያል አሉኝ። ደም ስሬ ጨጓራዬ በላዩ ላይ ነው። ከዛን መድኃኒት ተሰጠኝ። የተሰጠኝም መድኃኒት ምንም ልረዳኝ አልቻለም። ሁሌ ያቃጥለኛል። እንዳትበይ እንዳትጠጪ የተባልኩትን ነገር ሁሉ ትቻለሁ። ግን መድኃኒቱ ምንም ሊረዳኝ አልቻለም እና ተመልሼ ሲሄድ endoscopy እንዲሰራ ታዘዝኩኝና ሄድኩኝ። ወደ ምንድነው አደራ የሚባል ክሊኒክ ሄድኩኝና እዛ endoscopy ተሰራው። Endoscopy ስሰራ ጨጓራዬ ውስጡም እንትን እንዳለ፣ እጢ ነገር እንዳለና በጣም ቀይ ሆኖ እንዳለ ነገሩኝና አሁንም ወደ ዶክተር መለሱኝ። እዛ አሁንም መድኃኒት ተሰጠኝ። የሚሰጠኝ መድኃኒት ምንም እየባሰብኝ ይሄዳል እንጂ ምንም ሊረዳኝ አልቻለም። እና የዛሬ ሳምንት እዚህ መጣውኝ። መጥቼ ተጸለየልኝ። ስጸለይልኝ በፊት በቃ እጨናነቃለሁ። በቃ ሁሌ ሰላም የለኝም። ቃጠሎ በጣም እየባሰብኝ ሲሄድ በቃ አይምሮዬ ሁላ በጭንቀት ተሞላ። ሰላም የለኝም ነበር። ከተጸለየልኝ በኋላ በቃ የሆነ ነገር ከላይ ላይ ሄደልኝ። ከላይ ላይ በቃ ሁሉ ነገር ቀለል አለልኝ እና እንዳትበይ እንዳትጠጪ የተባልኩትን ነገር ሁሉ፣ even ቡና እንዳትጠጪ ተባልኩኝ እና ከተጸለየልኝ በኋላ ቡና ጠጣው። ምንም የሚሰማኝ ህመም የለም እና እግዚአብሔር ረድቶኛል። እግዚአብሔር ፈውሶኛል። እግዚአብሔር ፈውሶኛል። እግዚአብሔር አድኖኛል። እግዚአብሔር ታላቅ ነገር አድርጎልኛል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ።
እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ የሚጠግነኝ እጅ።
ቀድሞ ዶክተሮች አትበይ የሚያሉሽ ነገር ነበርና ከቡናም ውጭ እና አሁን እነዛ ነገሮች መጠቀም ጀምረሻል?
ሁሉንም ነገር ይጠቀማለሁ። ምንም በቃ የሚሰማኝ ነገር የለም። ኢየሱስ ክርስቶስ ፈውሶኛል። ኢየሱስ ክርስቶስ አድኖኛል። ስሙ ይባረክ። እግዚአብሔርን አመስግኑልኝ። የእግዚአብሔርን ሰው ደግሞ በጣም ነው የሚያመሰግነው። እግዚአብሔር እንድንጠቀምበት ይሄንን ሰው ቀብቶ አስቀምጦልኛል። እንጠቀምበት። ኢየሱስ ክርስቶስ ቅባቱን አስቀምጦበት እንድንጠቀም አርጎታል። እግዚአብሔር ዘመኑን ይባርከው። ኢየሱስ ክርስቶስ ጌታ ነው። ሊሴ ታሲሳ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ከፈረንሳይ ነው። እግዚአብሔር ያደረገልኝ መጀመሪያ ጨጓራዬን ሲያመኝ ነበረ። ጨጓራዬን ታምሜ ሐኪም ቤት ሄድኩኝ። ላንድ ማርክ ነበር የታየሁት። እዛ ሄጄ በአልትራሳውንድ ታየሁኝ። በአልትራሳውንድ ታይቼ ደም ስርሽ ላይ የሆነ እጢ ነገር ይታያል አሉኝ።
ከዛን የሆነ መድኃኒት ነገርም ሰጡኝና እየወሰድኩኝ እያለ በጣም ህመሙ እየባሰብኝ ሄደ። ከዛን refer ተጻፈልኝና ወደ አደራ ክሊኒክ ሄድኩኝ። አደራ ክሊኒክም ሄጄ በ endoscopy ተሰራውኝ። Endoscopy ም ስሰራ እንትን ጨጓራዬ ውስጡ አሁንም እጢ ነገር እንዳለና በጣም ቀይ ሆኖ እንዳለ ነገሩኝ። ከዛን አሁንም መድኃኒትም እየወሰድኩኝ እያለ በጣም ባሰብኝ እና የዛሬ ሳምንት እዚህ መጣሁኝና ተጸለየልኝ እና በጣም በቃ እጨናነቃለሁ። ውስጤ ሰላም የለም። በጣም በቃ ሲጨናነቅ ነበር ከህመሙ የተነሳ ማለት ነው። ከዛም በኋላ የእግዚአብሔር ሰው ጸለየልኝ። ከተጸለየልኝ በኋላ ቀኑን ሙሉ እዚህ ዋልኩኝ። በቃ አእምሮዬ በጣም ሰላም፣ የሆነ ነገር ከላይ ላይ እንደሄደ ነገር ተሰማኝ። በጣም ነው የሚያቃጥለኝ፣ ያቃጥለኛል። ሚሪንዳ ምን የተለያየ ነገር እንዳልጠቀም ነግሮኛል። ቡናም እንዳልጠጣ እና ከተጸለየልኝ በኋላ ግን ቡናም ጠጣሁኝ፣ ምንም የለም። በየደቂቃ በየሰከንዱ የሚያቃጥለኝ ውስጤ በጣም የሚረብሸኝ ነገርም አሁን ሙሉ በሙሉ የለም። በጣም ነው እግዚአብሔርን የሚያመሰግነው። በቃ ከአቅሜ በላይ ነው የሚመልስለት፣ በቃላት የሚገልጸው ነገር የለም። እግዚአብሔር ይመስገን እላለሁ።